And drop it again.
እግዚአብሔር ያክብርልኝ። በጣም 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 አመሰግናለሁ። VIP ዎች ግን በጣም ርቃችኋል። ለነቆራ አይመችም፣ አይመችም ለነቆራ አላችሁ። ክብርት ወይዘሮ አዳነች እኔ ያደግኩበት ከንቲባ ነበሩ የሆነ ጊዜ እና አዳማ ላይ ስድስት መሬት አርጎ የበላ ሰው የሆነ ስም ሲጠራ ሽንቱ ይመጣል። ቀስ ብለው ወደ ጆሮው ጠጋ ብለው አዳነች መጣች ካሉት ጭርቅ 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 ነው። እንዴት ናችሁ? አዎ፣ ዛሬ ስለ ግብር እያወራን ነው። ብዙ ጊዜ ነጋዴዎች ዝቅተኛ ግብር ለመክፈል የሚጫወቷት game አለች እና ወጪ ማናር ትባላለች። ወጪ ምን ማማር አላልኩም፣ ማናር ነው። ማማሩማ ለነሱ ነው፣ ለእኛን የናረብን። ወጪ ማናር እና ምን ይላል? ኦዲት ሲደረግ ለ15 ሹፌር 1000 ብር አበል ከፍያለው 400 ቀን ይላል። ጌታዬ 365 ቀን አይደል እንዴ ያለው? ዘንድሮ ጳጉሜ ስንት ነበረች? ጳጉሜ ስንት ነበረች? ጌታዬ ያው 5 ቀን ነቻ ነው አደለ? በቃ ጳጉሜም እንደ ማንኛውም ወር መብቷ ተከብሮ 30 ቀን እንድትሆን እንታገላለን። የጳጉሜ ማንነት አስመላሽ ኮሚቴ ብሎ ትግል ይጀምራል። 1000 ብር ለአበል የተከፈለው ሰው ካለ እዚህ ውስጥ እስኪ እጁን ያሳየኝ እስኪ። 1000 ብር በቀን አበል፣ 1000 ብር፣ 1000 ብር፣ 1000 ብር። እናንተ ውጭ ሀገር ነው የምትሰሩት፣ አውርዱ። ኢትዮጵያ ውስጥ ማን ነው በቀን 1000 ብር አበል የሚከፈለው? እናቄል እንዴ? ቁርስ፣ ምሳ፣ እራት 150 ብር፣ አልጋ 200 ብር። እሱንም ከራስ ተጠቅመ ስትመጣ ታወራርዳለህ አይደል እንዴ የሚባለው? እኔ ጓደኛዬ ማለት ነው field ሲወጣ ምን ያደርጋል መሰላችሁ? መጀመሪያ ከመኪና እንደወረደ ሰው ይፈልጋል። ነይ እስኪ አባቴ ነይ፣ ሽሮ 20 ብር የት ጋ ነው? ቅናሽ ፍርፍር 18 ብር የት ነው እያልን አይደል እንዴ የምንበላው ሰልለን። ጓደኛዬ field ሲወጣ የሚስቱን ቀሚስና ኮፍያ ዊግ ይዞ ነው የሚሄደው። ለምን መሰላችሁ? ያው ማታ ላይ ከወንድ ጓደኛው ጋር አንድ አልጋ አጋጭተው ይይዙና ባለቤርጎዎች ደግሞ ሁለት ወንድ አያሳድሩም። ልክ 12 ሰዓት የሚስቱን ቀሚስ ይለብሳል። ደምስ ገብተን አንተኛም አልመሸም ይላል። ሰው እንዲህ ተሰቃይቶ ነው ለቤተሰብ ሸንኮራና ከሰል ይዞ የሚመጣው እንጂ 1000 ብር አበል ተከፍሎት አይደለም። ስለዚህ በስማችን ባይነገድ ደስ ይለናል። ሌላዋ ጭውቲ ደግሞ ቀረጥ ነፃ ትባላለች። ቀረጥ ነፃ እንዴት መሰላችሁ play የምትደረገው? ቀረጥ ነፃ በነጋዴው መሃል ሁለት ልዩነት ፈጥራለች። አንደኛው 2 ዓመት ነግዶ ማለት ነው፣ ሴራሚክ 2 ዓመት ነግዶ RAV4 በዝቶበት ማቆሚያ ቸግሮታል። አንደኛው። የኛ ቢጤ ጭቁኑ ደግሞ 20 ዓመት ሴራሚክ ነግዶ ፎሮፎሩ በዝቶ ማጥፊያ ቸግሮታል። ሲሸከም እየቦነነበት ማለት ነው። አረ ይሄ ነገር እንዴት ነው ሲል በወርቅ ሸው ይለዋል። ይድኒ ላሽ የበላይ መሰለህ እንዴ? ቀረጥ ነፃ በጣም እንደመጠቀማችን ማለት ነው ኢትዮጵያውያን ቀረጥ ነፃ በጣም እንደመጠቀማችን ወደፊት ጉድጓድ ቆፍረን ሆቴል ማውጣት አለብን። ለምን መሰላችሁ? ኢንቨስተሮቻችን 300 ሰው የማይኖርበት ገጠር ላይ 30 international ሆቴል እንሰራለን ብለው የቀረጥ ነፃ ፈቃድ ወስደዋል። ሲታይ እንኳን ሆቴል ዳንቴል አልተሰራም። የት አለ ሆቴሉ? Underground ነው እንደ የሰሩት? Ground ውስጥ ነው እንደ ዴርቶ ጋዳ ላይ እንዳለው እንደ ዴር 33 እንቆፍር በቃ የሆነ five star ሆቴል ይወጣል። እንዲህ እንዲህ እያለ ሸነቆርከኝ እኮ ቀስ ብላ ቆፍርም እንዴ እያለ እኛ ባለ 3 ባለ 4 ኮከብ ሆቴል ይሰራሉ ብለን ስንጠብቅ እነሱ ባለ 3፣ ባለ 4፣ ባለ 6፣ ባለ 18፣ ባለ 24 ፌሮ እየቸበቸቡ ነው መርካቶ ገብተው። ሌላው ደግሞ ከገቢዎች ጋር የተያያዘ ነጋዴዎች አንድ የሚጠቀሟት ጭውቴ አለች። እሷ ምንድነች? Under invoice ትባላለች። Under the invoice ማለት ነው። Under ከስር ነው፣ ከ invoice ኡ ስር። እንዴት መሰላችሁ? አንድ መኪና አስመጪ ለኛ መኪና ሲሸጥ ዋጋው ሌላ ነው። ገቢዎች ሲያስገባ ዋጋው ሌላ ነው። ምን የመሰለች ያሪስ፣ እንቁላል የመሰለች ያሪስ የምታምር ቱሙክ ቱሙክ የምትል የ2012 መኪና ገቢዎች ይዞ ሄዶ ስንት ነው ሲባል 40,000። ከዛ ሰውየው ይናደዳል። ባለሙያ ምን ለማለት ፈልገህ ነው 40,000 ሲለው ይኸው ለአንተ 30,000። ምን ላርግልህ፣ ምን ላርግልህ፣ ምን ላርግልህ፣ ወይም ምን ላርግልህ፣ ምን ላርግልህ፣ ምን ላርግልህ፣ ምን እንዴ መኪና 40,000፣ 40,000 ወንድሜ፣ መኪና 40,000፣ ዶሮ 40,000፣ ፈረስ 40,000 እንድትጋልበው በመኪና ፋንታ። እንዴ መኪና 40,000 ቢሆን እሙዬ ሁለት አገዢም፣ አንድ ያሪስ አንድ ቪትስ ሁለት ገዢ አለሽ። መሪው የዞረ ያልዞረ አይደለ እንዴ? ግን በዚህ ሁሉ ፈተና ውስጥ ሀገር ያለ ግብር ትውልድ ያለ ፍቅር አይኖርም ብላችሁ ለፍታችሁ ካገኛችሁት ላይ ትክክለኛውን ግብር እየገበራችሁ ለእኛና ለኢትዮጵያ ያላችሁን ፍቅር ያሳያችሁንን ታማኝ ነጋዴዎች በሙሉ በፍቅር እናመሰግናችኋለን። እንደኔ ግብር መክፈል በጣም አዋጭ ነው። ለኔ ግብር መክፈል ያዋጣናል። እውነት አዋጭ ነው። እንዴት መሰላችሁ? እኛ ግብር ከፍለን ኢትዮጵያ ከፍ ስትል ጥሩ ሆስፒታል ይሰራል። ውጭ ሀገር ሄዶ ለመታከም ገንዘብ አናወጣም ማለት ነው። እኛ ግብር ከፍለን ኢትዮጵያ ከፍ ስትል እኔና አንተ ኮንዶሚኒየም ይደርሰንና ቤት ኪራይ ታሪክ ይሆናል ማለት ነው። እኛ ግብር ከፍለን ሀገር ከፍ ስትል ነዳጅና ጤፍ ይረክስና ሰው ይወደዳል። ለዜግነታችን ይከፈለን ይጀምራል። አይደለም እንዴ? ስለዚህ ኢትዮጵያም ከፍ ብላ እኛም እንድንከብር የቄሳርን ለቄሳር የእግዚአብሔርን አሪጋቶ።